السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው ሐሰን ታጁና የክህደት ንግግሩ የሚል ይሆናል ማለት ነው። ወደ ክህደት ከሚመሩ ነገሮች ውስጥ አንዱ አላህና መልእክተኛው ያስቀመጡትን እውነታ ውሸት አድርጎ ማፍረስ ነው ማለት ነው። ወይንም በእነሱ ላይ መዋሸትና መቅጠፍ ነው ማለት ነው። ለምሳሌ አገራችን ላይ ከሚታወቁ መንዙማዎች ውስጥ ምን ይባላል? ኑሩን ከኑሩ ኸለቀው ጀሊሉ ይባላል። ኑሩን ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን ከኑሩ ከብርሃኑ ኸለቀው ፈጠረው እኮ ማን? ጀሊሉ አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የፈጠራቸው ከብርሃን ነው እያሉ ነው። ይሄ እንግዲህ የክህደት ንግግር ነው። ክህደት ምን አስባለው? ለምንስ ነው ክህደት የተባለው? ምክንያቱ መታወቅ አለበት። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም መላኢካዎች ከብርሃን እንደተፈጠሩ፣ የሰው ልጆች ከአፈር እንደተፈጠሩ፣ ከማን? አባታችን አደም ከአፈር ስለተፈጠረ ማለት ነው። የሰው ልጆች ሁሉ አባት፣ ጂኖች ደግሞ ከነበልባል እሳት እንደተፈጠሩ ነግረውናል ማለት ነው። ስለዚህ ከዚህ ምን ያዝን? ነቢዩ ሰለላሁ ዐለይሂ ወሰለም የአደም ልጅ መሆናቸውን ማንም ሙስሊም ነኝ ያለ ያቃል ማለት ነው። ሰው መሆናቸውን፣ ከሰው የተፈጠሩትን፣ የአባታቸው ስም አብደላህ የሆነውን፣ የአያታቸው ስም አብደልሙጠሊብ የሆነውን፣ የእናታቸው ስም አሚና የሆነውን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከብርሃን ነው የተፈጠሩት ብሎ ከሰውነት ደረጃ አውጥቶ ወደ መላኢካነት ወይንም የሰው ልጆች የተፈጠሩበትን እውነታ የትኛውን ከወንድና ከሴት የሚለውን ክደው ወዴት ወሰዷቸው ማለት ነው። እርሶ ብርሃን ኖት፣ የተፈጠሩትም ከብርሃን ነው። አላህ እኮ ደግሞ የፈጠሩት ከብርሃን ነው ብለው ምን አደረጉ ማለት ነው? አላህ ላይ ዋሹ፣ ሸሪዓ ላይ ዋሹ ማለት ነው። ይሄ ነው ክህደት ያስባለው። የነቢዩ ሰለላሁ ዐለይሂ ወሰለምን እውነታ አላህ ሲነግረን ምን አለ?
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም። ሐታ መልእክት አስተላላፊው ማናቸው? እሳቸው ራሳቸው ማለት ነው። ምን ሲሉ? በል ተባሉ፣ ኢነማ አነ በሸሩን ሚስሉኩም፣ እኔ እኮ ልክ እንደናንተው ሰው ብቻ እንጂ ሌላ አይደለሁም። ነገር ግን ዩሃ ኢለይ፣ ወደ እኔ እኮ ወሕይ ይወረዳል፣ መለኮታዊ ራእይ ይመጣል። ምን የሚል? አነማ ኢላሁኩም ኢላሁን ዋሒድ፣ አምላካችሁ አንድ አምላክ ነው የሚል መለኮታዊ ራእይ ወደ እኔ የሚወርድልኝ እንደናንተው ቢጤያችሁ የሆንኩ ሰው እንጂ ሌላ አይደለሁም አሉ። ስለዚህ ሰው ናቸው። አንደኛ የአደም ልጅ ናቸው። ሁለተኛ ከአደም ልጆች ግን በምን ይለያሉ? መልእክትን ብቻ አስይዞ ላካቸው። ልብ በሉ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአባታቸው አብደላህ ከእናታቸው አሚና ነው የተገኙት። የመርየምን ልጅ እንኳን ማለት ነው ማንን? ዒሳ ዐለይሂ ሰላም ኑሩን ከኑሩ ኸለቀው ጀሊሉ አይባልለትም። ለምን? እሱም ቢሆን የሰው ዘር ስለሆነ ማለት ነው። አባት ሳይኖረው ያለ ግብረ ስጋ ግንኙነት የተረገዘ ከመሆኑ ጋር ማን ኢሳ ምን አንለው? አንተ እኮ ከብርሃን ነው የተፈጠርከው አንልም። ኢሳን ማለት ካልተቻለ ከወንድና ከሴት የተገኙትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኑሩን ከኑሩ ኸለቀው ጀሊሉ ማለት የክህደት ንግግር ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከብርሃን ከተፈጠሩ መላኢካ ናቸው ማለት ነው። ምክንያቱም የሰው ልጅ ከብርሃን አልተፈጠረም። የተፈጠረው ከየት ነው? አደም ከአፈር ተፈጠረ፣ ሐዋ ከጎን አጥንቱ ወጣች። የተቀሩት የሰው ልጆች በምን ተፈጠሩ? ከወንድና ከሴት እየተቀናጁ። ኢሳ ደግሞ ከማን ተገኘ? ከእናቱ ከመርየም ተገኘ። ይሄ ነው አራቱ የሰው ልጆች አፈጣጠር። የሁላችንም አባት ማን ነው? አደም። ስለዚህ የሰው ልጆች ተፈጠሩ ተብሎ የተነገረን በምንድን ነው? ከአፈር እንደተፈጠርን የተነገረን እንጂ ከብርሃን የተፈጠሩት መላኢካዎች ብቻ እንጂ ነቢዩ ሰለላሁ ዐለይሂ ወሰለም እዛ ውስጥ አይገቡም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይታመማሉ፣ ሰው ናቸው ማለት ነው። ይረሳሉ። ሰላት ላይ እንኳን ረስተው ሶሃባዎች አስታውሰዋቸዋል። ይራባሉ፣ ምግብ ይበላሉ ማለት ነው። ተርበው ድንጋይ ሆዳቸው ላይ ሁሉ አስረዋል። መላኢካዎች እስከ ብርሃን የተፈጠሩት የምግብ ስሜትም የላቸውም። ይተኛሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም ተኝተው አሳይተዋል። ሞተዋል፣ አግብተው ወልደዋል። መላኢካዎች ደግሞ የሴት ስሜትም ጭራሽ የላቸውም፣ ፍጡር ናቸው እንደ መላኢካዎች ማለት ነው። ይህ ከሆነ መግቢያችን ሐሰን ታጁ ምን ተናግሮ ነው ሐሰን ታጁና የክህደት ንግግሩ ብዬ ይሄንን አርስት ላወጣ የቻልኩበት ምክንያት ማለት ነው። በመጀመሪያነት ሙስሊሞች ከማንም ይሁን ከማን ሐቅ ከመጣ ሊቀበሉ፣ ከማንም ይሁን ከማን ጥመት፣ የተሳሳተ የክህደት ንግግር ከመጣ ደግሞ ሊርቁት ይገባል ማለት ነው። ሐሰን ታጁ ቃጥባሬ መውሊድ ላይ በሄደበት ይሄው ድምፁን ትሰሙታላችሁ፣ ራሱ የተናገረውም ማለት ነው።
ነቢዩ ራሳቸው የተናገሩት ናቸው። ብርሃን ነበርኩ ይላሉ። ያ ብርሃን መላእክቶች ከራሳቸው ጋር ተስቢሕ ያደርጉ ነበረ። ከዛ ብርሃን ጋር ከአደም ጀርባ ላይ ነበርኩ ይላሉ። ከኑሕ ሰፊና ጋር ከሰፊና ውስጥ ገብቻለሁ ይላሉ። እሳቸውም እና እንደውም አሊሞች ምን ይላሉ? ሰፊና ያልገረቀው ትልቅ ሰው ስለተሸከመ ነው። ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። እነ ሸህ ጫሌ ምን ይላሉ? እሳቱ ያልተቃጠለው ትልቅ ሰው ስለተሸከሙ ነው።
ልብ በሉ፣ ምን አለ? ነቢዩ ራሳቸው የተናገሩት ናቸው አለ። ውሸት። ምን ሲል? ብርሃን ነበርኩ ይላሉ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ብርሃን አልነበሩምም፣ ነበርኩ ብለውም የተናገሩበት ቡኻሪ ላይ የለ፣ ሙስሊም ላይ የለ፣ አቡ ዳውድ ላይ የለ፣ ትርሚዚ ላይ የለ፣ ነሳኢ ላይ የለ፣ ኢብን ማጃ ላይ የለ። ፈልግ የሐዲስ ኪታቦችን፣ እንዲህ የሚል ነገር አታገኝም። አሁን ሐሰን ታጁ ቁጥር አንድ ስህተቱ ምንድን ነው? ነቢዩ ላይ መዋሸቱ ነው። ምን አለ ቀጠለና፣ ያን ብርሃን መላኢካዎች ከራሳቸው ጋር ተስቢህ ያደርጉ ነበር ከዚያ ብርሃን ጋር ሲል ደግሞ ሁለተኛ ውሸት ዋሸ። ነቢዩ ሰለላሁ ዐለይሂ ወሰለም ተወልደው ነው እንጂ ወደዚህ ምድር የመጡት ከዛ በፊት ብርሃን ነበሩ የሚባል አስተምሮት በእስልምና የለም። ሐሰን ታጁ ቀጠለና እንዲህ ሲል ይዋሻል። ከአደም ጀርባ ነበርኩ ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአደም ጀርባ ነበርኩ አላሉም አንድም ቦታ ላይ። ቀጠለና ምን አለ? ከኑህ ሰፊና ጋር ከሰፊናው ውስጥ ገብቻለሁ ይላሉ እሳቸው አለ። ኑህ እንግዲህ የመጀመሪያው መልእክተኛ ነው። ልብ በሉ የአላህ ባሪያዎች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከ1400 ዓመት አካባቢ ነው የተወለዱት ማለት ነው። ምን እያለ ነው? የኑህ መርከብ ላይ ነበርኩ ብለዋል ብሎ ነቢዩ ላይ ይዋሻል ማለት ነው። እዩልኝ ይሄን ውሸት። አንድ ውሸት ላይ ምን ብሎ ጀመረ? ብርሃን ነበርኩ ብለዋል አለ። ሁለተኛ ውሸት የትኛው? ከአደም ጀርባ ነበርኩ። ሶስተኛ ውሸት የት? ከኑህ ጋር መርከቧ ላይ ገብቻለሁ ይላሉ አለ። እና አንዳንድ አሊሞች ምን ይላሉ አለ። እንግዲህ የዑለማ ንግግር የሃይማኖት አስተማሪ ንግግር ብሎ ሊያመጣ ነው ማለት ነው። ሰፊናው ያልገረቀው ምን ማለት ነው? መርከቡ ያልሰመጠው ትልቅ ሰው ስለተሸከመ ነው ብለዋል። እንግዲህ ኑሕን የሚያክል ታላቅ ነቢይ፣ የመጀመሪያው ለምድር ህዝቦች የተላከ መልእክተኛ፣ ነቢዩ አብረውት ባይኖሩ ኖሮ መርከቡ ይሰምጥ ነበር እያሉ ነው። የሚገርመው እዛ የተሰበሰቡ ሃይማኖታቸውን የማያውቁ ቃሚዎች አላሁ አክበር ይሉታል። የነቢያት ክብር ሲዋረድ በጆሮአቸው እየሰሙ ማለት ነው። ኑሕን እኮ ማለት ነው አላህ ነው መርከቧን ስራ፣ ከእንስሳም ጥንድ ጥንድ ጫን፣ ያመኑትንም አብረህ ጫን፣ ነጃ እናውጣሃለን ያላቸው። ታላቁን መልእክተኛ ምን እያለ ይቀጥፍባቸዋል? ነቢዩ ዑለማዎች ምን ይላሉ ብሎ የዑለማ ንግግር መጥቀሱ ነው እሱ። ይሄን እኮ አንዱን ጫት ቃሚ ነው የሚጠቅሰው። የኑህ መርከብ ያልሰመጠው ምን ስለሆነ ነው? ነቢዩ አብረውት ስለነበረ ነው ይላሉ አለ። አራተኛ ውሸት። አምስተኛ ውሸት፣ ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን አላሉ። ኢብራሂም ዓለይሂ ሰላም እሳት ላይ ሲወረወሩ አላህ ምን አለ? يا نار አንቺ እሳት ሆይ كوني ሁኝለት፣ بردا ብረጅለት፣ وسلاما ሰላም ሁኝለት። በማ ላይ? على إبراهيم በኢብራሂም ላይ ነው ያለው አላህ። በአላህ ንግግር ላይ የሚቀጥፉ ሰዎች ናቸው ማለት ነው። አሁን ሐሰን ታጁ ማብራሪያ ሊጨምር ነው። ምን አለ? እነ ሸህ ጫሌ ምን ይላሉ አለ። ሸህ ጫሌ ማለት ከዚህ በፊት የለቀኩት ትምህርት ላይ ሰምታችሁ ይሆናል። ጫት በጉንጩ ወጥሮ ሲቅም ጉንጩ ተተረተረና ምን ብሎ ተናገረ የሚሉለት ነው። ሰው ሲደነግጥ አትደንግጡ፣ የኔ ሀጃ ወጥቷል፣ የእናንተ ሀጃ እንዲወጣ ልባችሁን አጥርታችሁ አድቅቃችሁ ቃሙ አለ እያሉ በመጽሐፍ የሚጽፉለት ሰው ነው ሸህ ጫሌ የሚባለው ማለት ነው። ምን አለ አለ ሐሰን ታጁ፣ እሳቱ ያልተቃጠለው ትልቅ ሰው ስለተሸከመ ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊሞች ሆይ ራሳችንን ከክህደት እንጠብቅ ማለት ነው። አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን እኮ ነው ሰለላሁ ዐለይሂ ወሰለም ምን ያላቸው?
قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين.
በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ إنني እኔን እኮ هداني መራኝ፣ ربي ጌታዬ على صراط مستقيم ቀጥተኛዋን መንገድ መራኝ፣ دينا ሃይማኖትን፣ قيما ቀጥ ያለ የሆነን ملة إبراهيم የኢብራሂም መንገድ የሆነን حنيفا ወደ ሐቅ የተዘነበለ የሐቁን መንገድ እኮ መራኝ። وما أنا من المشركين እኔ እኮ ከአጋሪያን ከከሃዲዎች አይደለሁም በል ነው የተባሉት። እንግዲህ ነቢዩን ራሱ አላህ ምንድን ነው ያላቸው? የኢብራሂምን መንገድ ተከተል ነው ያላቸው። ሐሰን ታጁና እነዚህ ጫት የሚቅሙ ሰዎች ነቢዩ ላይ ዋሽተው ምን ይላሉ? ነቢዩ እኮ ከኢብራሂም ጋር እሳቱ ውስጥ አብሬ ነበርኩ ብለዋል። ሸህ ጫሌ ይሄ ጫት ቃሚው ሰውዬ ምን አለ ደግሞ ብሎ ያብራራልናል። ኢብራሂምን እሳት ያልበላው ነቢዩ አብረውት ስለነበሩ ትልቅ ሰው አብሮት ስለተሸከመ ነው እሳቱ ይለናል። إنا لله وإنا إليه راجعون። ስለዚህ የአላህ ባሪያዎች ሆይ፣ አንድ ሰው ወደ ጴንጤ ሲሄድ social media ላይ ገብቶ ኡኡ አንድ ሰው ከፈረ ማለት ብቻ ሳይሆን የእስልምና ኮፍያንም አድርገው ወደ ክህደት ሲሄዱ እዛው ውስጥ ሆነው ሊቆጨን ኡኡ ልንል ይገባል። ምክንያቱም ነቢዩ ሙሐመድ ከአደም ተፈጥረው ሲያበቁ አይ ከብርሃን የተፈጠሩት ብሎ አንድ ሰው እየካደ ሰሜን ጠቅላላ በደቡብም የትም ቦታ ሂዱ መውሊድ ተብሎ نور ከኑሩ خلقه الجليل እያሉ ነው የሚዋሹት ማለት ነው። ኑሩን ማንን? ብርሃኑ ሙሐመድን صلى الله عليه وسلم ከኑሩ ከብርሃን እኮ ፈጠራቸው፣ خلقه ፈጠራቸው፣ ማን? ጀሊሉ አላህ ፈጠራቸው ይላሉ። የአላህ ባሪያዎች ሆይ፣ አሁንም እንዳትሰለቹ። ሃይማኖታችን ውስጥ ሰው ቤቱን ነው መጀመሪያ የሚያጸዳው። ቤቱን ሳያጸዳ እንዲሆንኩ እንዲሆንኩ ቢል ዋጋ የለውም ማለት ነው። ተጠንቀቋቸው፣ እነዚህን ሰዎች እንዳታምኗቸው። ሰው በሃይማኖቱ ጉዳይ በጠራራ ፀሐይ እስልምናን የሚያክል ሃይማኖታችሁን ከላያችሁ ላይ ገፈው እያወለቁ ነውና ተጠንቀቋቸው። ወደ ክህደት ሲመሯችሁም አይናችሁን ጨፍናችሁ በጭፍን አትነዱላቸው። አላሁ ስብሓነሁ ወተዓላ እያንዳንዱን አታላይ ይምራው፣ ሙስሊሙንም ደግሞ እውቀት ይስጠው፣ ከመታለል ይጠብቀው። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك።